ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የ43ኛው የዓመት ዓለም አቀፋዊ የሰበካ መንፈሳዊ ትዳር ጉባኤ ታዳሚዎች፣ በዩናይትድ ኪንግደም እና አየርላንድ ሀገረ ስብከት የሚገኘውን የ2016 ዓመተ ምህረት ዓመታዊ የስራ ክንውንን አቀርባለሁ። በሀገረ ስብከታችን በብፁዕ አቡነ ያዕቆብ የተከናወኑ ሐዋርያዊ ተልእኮን በሚመለከት በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ለረጅም ዓመታት በአውሮፓ ውስጥ ምናልባት በቀደምትነት ዘመናትን ያስቆጠሩ አብያተ ክርስቲያናት ያሉበትና ከሩብ ክፍለ ዘመንም ወዲህ ቢሆን በስፋት የተቋቋሙት አብያተ ክርስቲያናት ያሉበት ሀገረ ስብከት በቅዱስ ሲኖዶስ መልካም ፈቃድ ብፁዓን አባቶች መንበረ ጵጵስና እንዲመራ መደረጉ ግልጽ ነው። እነዚህም አብያተ ክርስቲያናት መቋቋማቸው ይበል የሚያሰኝ ቢሆንም ከጥቂት አብያተ ክርስቲያናት በስተቀር አብዛኛዎቹ አስተዳደራዊ አሰራር ቃለ ዓዋዲውን ያልተከተለ፣ ይህንንም ተከትሎ ለብልሹ የገንዘብና የንብረት አስተዳደር የተጋለጡ፣ ተቋማዊ ግንኙነታቸው የቀኖና አስተዳደርን ያልተከተለ በመሆኑ በዩናይትድ ኪንግደም እና አየርላንድ መንግስት ሕግ ተጠያቂ የሚያደርጉ ሁኔታዎች መፈጠራቸው ይህንን የአስተዳደራዊ አሰራርን ቅድስት ቤተ ክርስቲያናችን የምትመራበትን ሕገ ቤተ ክርስቲያንና ቃለ ዓዋዲውን ለሀገሪቱ መንግስት በማሳወቅ ሀገረ ስብከቱ ሕጋዊ እውቅና ሊያሰጠው የሚችለውን ደንብ ማዘጋጀት አስፈላጊ ነበር። በመሆኑም ብፁዕነታቸው ሀገረ ስብከቱን ተቋማዊ አሰራሩን ለማጠናከር ሁሉንም አብያተ ክርስቲያናት በአንድ ወጥ የፋይናንስ የንብረትና የአስተዳደር ስርዓት መዘርጋት የሚያስችል ሕገ ደንብ ማዘጋጀት አስፈላጊ ሆኖ በማግኘታቸው ላለፉት 2 ዓመታት ቅድሚያ ሰጥተው ያለመታከት ሕገ ቤተ ክርስቲያንና ቃለ ዓዋዲውን የዩናይትድ ኪንግደም እና አየርላንድ ሕግጋት ባካተተ መልኩ ከባለሙያዎች ጋር በመሆን አሰናድተው የሀገሪቱ ግብረሰናይ ኮሚሽን ተቀብሎ እንዲያጸድቀው ተደርጓል። ሀገረ ስብከቱም በሀገሪቱ መንግስት ሕጋዊ እውቅና እንዲያገኝ የተደረገ ሲሆን ይህንንም እውቅና የሚሰጠው የመንግስት አካልም ሙሉ በሙሉ የቅድስት ቤተ ክርስቲያናችንን ሕገ ቤተ ክርስቲያንና ቃለ ዓዋዲውን ተቀብሎታል። የተዘጋጀው ደንብ በስራ ላይ ለመዋል ቅደም ተከተል የአፈጻጸም የትግበራ መመሪያ ማዘጋጀትና የተቋማዊ አሰራር አስፈላጊነትን በቅንነት ለሚያገለግሉ ካህናትና ምዕመናን የሰንበት ትምህርት ቤቶች ማህበራት የግንዛቤ ማስጨበጫ መርሃ ግብር ወደፊት በተከታታይ የሚደረግ ይሆናል። ብፁዕነታቸው በሰሜናዊ የእንግሊዝ ክፍለ ሀገር የሚገኘውን የሃደርስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን በእግዚአብሔር ኃይል አጋዥነት በደጋግና ቅን ምዕመናን ብርቱ ጥረትና በቅን አገልጋይ ካህናት አስተባባሪነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ከግማሽ ሚሊዮን ፓውንድ በላይ በማውጣት ከዕዳ ሙሉ በሙሉ ነፃ የሆነ ሕንፃ ቤተ ክርስቲያንን በመግዛት የተገዛውንም ሕንፃ ቤተ ክርስቲያን ብፁዕነታቸው ባለፈው ዓመት በቦታው ተገኝተው የሥራ እድሳቱን ለአገልግሎት አመቺ በሆነና በተፋጠነ ሁኔታ እንዲከናወን አባታዊ መመሪያና ማበረታቻ ሰጥተው ነበር። ሕዝበ ክርስቲያኑን ባደረጉት ከፍተኛ ጥረትና ብርታት ለአገልግሎት አመቺ በሆነ ሁኔታ በማጠናቀቅ ብፁዕነታቸው በቦታው ተገኝተው በመባረክ ይህንን እውን እንዲሆን ቅን ለሆኑ ምዕመናን አመስግነው ቡራኬ ሰጥተዋል። ከዚህም በተጨማሪ ይህ ቦታ ሱባኤ ለመያዝ ለአርምሞ ለመጸለይ አመቺ በመሆኑ ከዚህ በተሻለ ቤተ ክርስቲያኑን የማስዋብና ለአረጋውያን በሚያመች ሁኔታ እንዲዘጋጅ አባታዊ ምክራቸውን ሰጥተዋል። ሶስተኛ፣ የሊድስ ደብረ ስብሐት መድኃኔ ዓለም ቤተ ክርስቲያን ከሩብ ሚሊዮን ፓውንድ በላይ በማውጣት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም በቅርብ ጊዜ የገዙትን ሕንፃ ቤተ ክርስቲያን ብፁዕነታቸው በቦታው በመገኘት የውስጥ እድሳትና ለአገልግሎት አመቺ እንዲሆን መመሪያ በመስጠት በዚህ መልካም ተግባር ላይ የተሰማሩትን ካህናትና ምዕመናንን በማመስገን ለፍጻሜ ደርሶ እግዚአብሔር አምላክ የሚመሰገንበት ቦታ እንዲሆን ቡራኬ ሰጥተዋል። እነዚህ የተገዙት አብያተ ክርስቲያናት ከዚህ በፊት እንደነበረው ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊ የሆነችበት ቤተክርስቲያን ነው። ከዚህ በፊት በግለሰብ በተለያዩ ሰዎች የሚሰጡ ወይም የሚገዙ አብያተ ክርስቲያናትን አሁን መንግስት ባጸደቀልን ደንብ መሰረት ከዚህ በኋላ የሚቀጥል ባለመሆኑ ግዢው የሚከናወነው ማንኛውም ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊ በሆነችበት በሀገረ ስብከቱ ሊቀ ጳጳስ አማካኝነት አድርጎ መንግስትም አጽድቆልናል። በዚህም ታላቅ ደስታ ይሰማናል። ብፁዕነታቸውም በሀገረ ስብከታችን ውስጥ ያለውን የአገልጋይ ካህናትና ዲያቆናት ከፍ ለማድረግ በቃለ ዓዋዲው አንቀጽ 20 መስፈርቱን ላሟሉ የቤተ ክርስቲያን አገልጋዮች በአጥቢያ ቤተ ክርስቲያን ትምህርት ክፍል በመምህራኖቻቸው ለተመሰከረላቸው ከተለያዩ አድባራት ለመጡ ሁለት ዲያቆናት የክህነት አገልግሎት የሰጡ ሲሆን ለአድባራት ደቀ መዛሙርት ግብረ ዲቁናን በሃደርስፊልድ ቅድስት ኪዳነ ምሕረትና በለንደን ደብረገነት ቅድስት ሥላሴ ቤተ ክርስቲያን በመገኘት ክህነትን ሰጥተዋል። የአጥቢያ ቤተ ክርስቲያንና ምዕመናንን አስመልክቶ የሥራ ክንውን ቃለ ዓዋዲው በሚያዘው ደንብና መሰረት የሰበካ ጉባኤ ምርጫ አግባብ ባለው ሁኔታ ተፈጻሚ ላደረጉ አብያተ ክርስቲያናት እውቅና፣ ስልጠናና መመሪያ በመስጠት ስራቸውን በአግባቡ እንዲወጡ ተደርጓል። ለሁለቱ ማህበራትም ስርዓተ ቤተ ክርስቲያን በተከዘ ሁኔታ ለተቋቋሙት እውቅና ሰጥቷል። በአንዳንድ አጥቢያ ቤተ ክርስቲያኖች በሚታዩ አሰራር ችግሮች ከሰበካ ጉባኤ ጋር አመራር በመወያየት በመመካከር እንዲፈቱና እንዲታረም የተደረገ ሲሆን በአንዳንድ አጥቢያ ቤተ ክርስቲያን የችግሮችን አካሄድ ግንዛቤ በጎደለው መልኩ በመሄዳቸው ምክንያት መፍትሄ መስጠት ባለመቻሉ ወደ መደበኛ ፍርድ ቤት ለመሄድ የሚያደርጉትን አካሄድ ከቤተ ክርስቲያናችን አስተምህሮ ውጭ መሆኑን አስገንዝበናል። እንዲህም ያለው አካሄድ አዲስ በወጣው የሀገረ ስብከቱን ደንብና ፖሊሲ ከዚህ በኋላ ይፈታል፣ ይስተካከላል። አጥቢያ በስራ ያጋጠሙ ችግሮች በቂ አገልጋይ ካህናት በአጥቢያ ቤተ ክርስቲያን አለመኖር፣ የፋይናንስ አቅም ማነስ፣ በቋሚነት ካህናትን መቅጠር አለመቻል፣ ያሉትንም ካህናት ቢሆን ከስራና ከቤተሰብ ጋር የሚችሉትን ያህል በትጋት የሚያከናውኑ እንዳሉ ሆኖ ከአገልግሎቱ መስፋት አንጻር ከዚህ በላይ የሚታየውን ችግር ለመቅረፍ በትምህርት ዝግጅታቸው ብቁ ለሆኑት ክህነትና ዲቁና በመስጠት የሀገረ ስብከታችን ሊቀ ጳጳስ ከፍተኛ ትኩረት እየሰጡበት ይገኛሉ። አሁንም አብዛኞቹ ቤተ ክርስቲያናት የራሳቸው ሕንጻ ቤተ ክርስቲያን አለመኖር ንዋየ ቅድሳት የሚደርሰው እንግልት በስርዓት ለመጠበቅና እንዲሁም አገልግሎት ማስተጓጎል ማስወገድ ያስችል ዘንድ አበው ካህናት ምዕመናኑን በማስተባበር አቅም ያላቸው በግዢ የሌላቸውም ረዘም ላለ የኪራይ ውል በመፈጸም አገልግሎት የሚያገኙበትን እገዛ፣ ምክርና እንዲሁም መፍትሄ በመፈለግ ሂደት ትኩረት እንዲሰጥበት በማድረግ ላይ ነው። የሀገረ ስብከቱ የገቢ ምንጭ በዋናነት አብያተ ክርስቲያናቱን ፈሰስ ማድረግ ሲገባቸው ይህንን በተሟላ ሁኔታ ገቢ አለመሆኑ ሀገረ ስብከቱ አዲስ ባወጣው የተቋም አደረጃጀት ላይ ቅድሚያ ትኩረት ሰጥቶት እንዲሰራ የግንዛቤ ማስጨበጫና የገንዘብ አያያዝ ስርዓትን ለመፍጠር ስራዎቹ እንዲሰሩ በእቅድ እንዲሰራበት በቅድሚያ እንዲሰጠው በማድረግ የትግበራ ስራዎች በመካሄድ ላይ ነን። በውጭው ዓለም ለምትገኘው ቤተ ክርስቲያን ቅዱስ ሲኖዶስ ባለፈው ጥቅምት ወር ባወጣው ደንብ መሰረት ይህ የቤተ ክርስቲያናችን አስተዳደራዊ አሰራር ከምንኖርበት ሀገር ሕግጋትና እውቅና በማግኘት ሁሉም ወጥ በሆነ መልክ መስራት አስፈላጊ በመሆኑ እስካሁን እየታዩ ያለው መዋቅራዊ መላላት ወደ አንድ አቅጣጫ ለማስገንዘብ ሕገ ቤተ ክርስቲያን ቃለ ዓዋዲውን በአሁኑ በቅርብ በወጣው ደንብ ባካተተ ሁኔታ የምንኖርበትን ሀገር በማጣጣም ደንቦችና አስተዳደሮች ፖሊሲዎች ተዘጋጅተው ወደ ስራ ለመቀየር በዝግጅት እየተደረገ ሲሆን በዚህ መልኩ ያለውን ክፍተት በብፁዕ አባታችን በእኔ አቅጣጫ ሰጭነት እግዚአብሔርን አምላክ በማድረግ የሀገረ ስብከቱ ተቋም መዋቅራዊ አሰራር ይጠናክራል ብለን እናምናለን። የወደፊቱ እቅድ የመንበረ ጵጵስና ጽሕፈት ቤት ማቋቋም፣ በሀገረ ስብከታችን የተዘጋጀውን ወጥ የአስተዳደር መመሪያና በሀገሪቱ መንግስት ተቀባይነት ያገኘውን ደንብ በየደረጃው ላሉት አብያተ ክርስቲያናት ለሰንበት ትምህርት ቤቶች ግንዛቤ ማስጨበጥ ይሆናል። በመጨረሻም የፐርሰንት ክፍያን በተመለከተ በቃለ ዓዋዲው አንቀጽ 45 በሚያዘው መሰረት ሁሉም አብያተ ክርስቲያናት ካላቸው ዓመታዊ ገቢ መክፈል እንዳለባቸው ይገልጻል። ይህ ጉዳይ በአብዛኛው ማለትም በሚያስችል መልክ አብያተ ክርስቲያናት ከሚሰበስቡት ውስጥ የሚገባቸውን ለመላክ በሀገሪቱ ባለው የገንዘብ ማስተላለፍ የሕግ ክፍተት ያለ በመሆኑ ይህንን ለማስወገድ በሀገሪቱ ሕግ መሰረት አዲስ ባዘጋጀነው የፋይናንስ እና የሕገ ወጥ ገንዘብ ዝውውር መከላከል ፖሊሲ ተዘጋጅቶ የጸደቀ ሲሆን ይህ በስራ ላይ ሲውል የነበረው ክፍተት ይፈታል ብለን እናምናለን። በዚህም ዓመት ሀገረ ስብከቱ በፈጠረው የገንዘብ አቅም ማሳደግ ጥረት ከልዩ ልዩ ገቢዎች ካሰባሰበው ለበረከት እንዲሆን ለጠቅላይ ቤተ ክህነቱ 225,000 ብር በባንክ አስተላልፈናል። ይህንኑም የባንክ slip ብፁዕ አባታችን አቡነ ያዕቆብ በመንገድ ላይ ስለመሆኑ ለአገልግሎት በሀገረ ስብከታቸው ነው፣ ለጊዜው ስላልተገኙልን የቀድሞ አባታችን ብፁዕ አባታችን አቡነ እንጦንስ እንዲሰጡልን ብፁዕ አባታችን እንዲፈቅዱልን እንጠይቃለን።